ባለቤትሽን ነው።
ውጭ ነው ያለው።
ኃይለኛ challenge አለብሽ። እጅግ የፈራሽው ዘመን ይሄ ዘመን 2014። አንዴ ሰላም ይሆናል፣ አንዴ ትጨነቂያለሽ። ነይ እስቲ፣ ቀንሽ ነው ዛሬ።
ይሁንላት።
ሶስት ልጆች አሉሽ። ሶስት ልጆች ግን ኃይለኛ ችግር ውስጥ ነው ያለሽ።
በጣም።
ኃይለኛ የሚያስለቅስሽ ኃይለኛ ችግር አለ። አንድ ሰሞን ከባለቤትሽ ጋር ሰላም ይሆናል።
እውነት።
አንድ ሰሞን ደግሞ ኃይለኛ በስልክ ስልክ ውስጥ ገብቶ አጋንንት ስልክ ውስጥ ከዛ በኋላ አንቺ ትጸጸቻለሽ።
እውነት ነው።
ስልክ ውስጥ ይገባል እኮ ሴጣን።
እውነት ነው።
ስልካችሁ በኢየሱስ ስም እሳት ይሁን።
አሜን።
በቃ እንዳይገባ ስደውል ቋንቋ የሚደበላለቅ ይሁን።
የተገለበጠ ይሁን።
በኢየሱስ ስም አሜን።
እስቲ አሜን ነው ወይ?
አሜን።
ስልካችሁ ውስጥ ነገርሽን አዘግይቷል ጠላት።
ይገባል። አዎ። እውነት።
ያንቺና የልጆችሽን ነገር ይዞ ያለው እግዚአብሔር እንደዚህ አለኝ፣ ፈትቼሻል።
እውነት። እውነት። አሜን።
እስቲ ተፈተሻል በሏ።
ተፈተሻል።
አሜን።
አሁን ዛሬ የመጣሽው ለዚህ ነገር ብቻ ነው።
እውነት ነው።
እሱ ራሱ አልተመቸው።
እውነት ነው።
አንቺንና እሱን ጠላት ቋንቋ እየደበላለቀ ጀርመን አትኖሪም፣ የምትኖሩት አሜሪካ ነው።
አሜን። አሜን።
ይሁንባቸው።
ሆነባቸው በኢየሱስ።
አሜን።
አሁን ጀርመን ነው የምትኖሪው አንቺ?
አዎ።
የምትኖሪው ያለሽው ጀርመን ነው።
አዎ።
እግዚአብሔር በርሽን ወደ ሌላ ከፍቷል።
አሜን።
እዚህ ተከፈተ በሉ።
ተከፍቶልሻል።
ድገሙና በሉ።
ተከፈተ።
ድገሙና በሉ።
ተከፈተ።
በጣም የሚገርም እኮ ነው። ጠላት የ12 ዓመት ችግር ይዟል እናንተ ቤት ውስጥ። ከዚህ ሰዓት ጀምሮ ተሰበረ።
አሜን። አሜን።
ጣልቃ የገባ ክፉ ስልካችሁ በኢየሱስ ስም እሳት ይሁን።
አሜን። አሜን።
የሚገርመው ይደወላል። አንቺ ከምትገናኝበት ሌላ ይደወላል። የተደወለ ምክር አለ። ያ ምክር ደግሞ ፈርሷል።
አሜን። አሜን።
እስቲ ፈረሰ በሉ።
ፈረሰ።
በርሽን ከፍቼዋለሁ።
አሜን።
ሰላሟ ይብዛላት።
አሜን።
እስቲ ሰላምሽ ይብዛ በሏት።
ሰላምሽ ይብዛ።
አሜን።
የት ነው ያለው ባለቤትሽ?
እዛው ጀርመን ነው ያለው።
አብራችሁ?
አይ፣ አብረን አይደለንም፣ ተጋጭተን።
ተጋጭታችኋል።
አዎ።
ግጭት ማለት ጌታ እኮ ጠይቅ እያለኝ ነው።
ጠይቅ በደንብ የእግዚአብሔር ሰው።
ግጭት ማለት አደለ?
ቤት እያሉ መጣላት።
አሁን አንቺ ጀርመን ነው ምናምን ስትይ መንፈስ ቅዱስ በእኔ ውስጥ አልተዋጠለትም። አሁንም ደግመህ ጠይቅ አለኝ። አብራችሁ እንዳልሆናችሁ አየሁ። ልክ ነው?
አብረን አይደለም። አዎ።
ቅርብ ጊዜ ነው፣ ቅርብ ጊዜ ነው የእናንተን ቋንቋ እባቡ ይኸውልሽ እስከ ዛሬ የዛሬ 12 ዓመት ሙሉ የአንቺን ነገር ለማበላሸት አድፍጦ የሚከታተል እባብ ተመቷል።
አሜን።
የእናንተ ታሪክ ግን ይኸውልሽ 12 ዓመት አንቺን የሚከታተል ጠላት ተመቷል።
አሜን።
ይመታ።
ስንት ዓመት አልኩኝ?
12።
12 ዓመት።
ስንት ዓመት አልኩ?
12።
እግዚአብሔር ዛሬ አፍርሶታል።
አሜን። ይፍረስ።
አሜን።
በጣም ትንሽ ነካሽ ማለት ኃይለኛ ነሽ አንቺ። አሁን አንቺ እንደዚህ እዚህ ጋር እንዳለሽው አይደለም፣ እንዲህ ነው የምትገለባብጪው ቤቱን ሁሉ።
ስናደድ።
ስትናደጂ።
ስናደድ። አዎ።
የተሰበረ ይሁን።
ንዴቱን ዛሬ ሰብረናል። እስቲ ይሰበር በለው አንዴ። ስትናደጂ እንደዛ ይሆናል። ባልሽ በጣም ጥሩ ሰው ነው። ልጆቹን ይወዳል፣ አንቺን ይወዳል። ይህን የሚያደርገው የንዴት መንፈስ አንደኛ፣ ሁለተኛ የዘር ማንዘር መንፈስ፣ ሶስተኛ እናንተ ሰላም እንዳት ሄደሽ ጀርመን ምንም በረከት የለም፣ ምንም ተይዟል። ዛሬ እኔ ስጸልይ ነገሯ ተለቀቀ።
አሜን።
እስቲ ዝም ብለሽ አሜን በይና ውሰጂ።
አሜን።
እስቲ ጌታ ሆይ በይ እስቲ ቀኝ እጅሽን አንሽና እስከ ዛሬ ባሌን በንዴት ያበሳጨውት ከዚህ ቀን ጀምሮ ምህረት አድርግልኝ።
ጌታ ሆይ እስከ ዛሬ ባሌን በንዴት ያበሳጨሁት ከዚህ ቀን ጀምሮ ምህረት አድርግልኝ።
ባሌን ወደዋለሁ።
ባሌን ወደዋለሁ።
ከዚህ ሰዓት ጀምሮ የልጆቼን አባት አንተንም ይቅር ብያለሁ።
ከዚህ ሰዓት ጀምሮ የልጆችን አባት አንተንም ይቅር ብያለሁ።
ይቅርታ አድርግልኝ።
ይቅርታ አድርግልኝ።
አሜን።
አሜን።
ይኸውልሽ ጥፋቱ አንቺ ጋር ስላለ ደዊና ይችን ቃል ብቻ ቃል ነው የሚሰራው።
እውነት።
አንቺ እወድሃለሁ በይ ውስጥ ነይ እስቲ። እሱ የአንቺ ልጅ ነው፣ እሱን ነው የሚመስለው። ደልደል ያለ አይደለም እ?
አዎ እውነት።
ደልደል ያለ እዚች ጋ ገባ ያለ።
እውነት። አዎ። አዎ።
አጨብጭብና ለጌታ ክብር ስጥ። ለዚህ ልጅሽ ጸልያለሁ። በዚህ ልጅ ላይ የታወጀ የሕክምና አዋጅ ይገልበጥ እና ደውይና አርብ መጥተሽ መስክሪ። በቃ እሺ።
እሺ፣ እደውልለታለሁ።
እንደውም ታገናኘኛለሽ።
እሺ።
እሺ። እና በጣም ይወድሻል። አይወድሽም? አለመግባባቱን ዛሬ ሰብሬያለሁ።
አሜን።
እሳት ይለፍባቸው።
አሜን። አሜን።
ይሄ ብላቴና አይምሮው ይከፈት፣ ሰላም ይብዛለት። አፈረስኩ። ነይ አጨብጭባችሁ ለጌታ ክብር። ሌላ ወንድ ትወልጃለሽ፣ ትዳርሽ አይፈርስም። የኔም ያለ አሜን ይበል።
የ church ነህ?
መካነ ኢየሱስ።
አሁንም?
አዎ፣ ጊንጪ።
እኮ አሁንም church ትሄዳለህ?
አዎ።
መካነ ኢየሱስ church።
አዎ።
ስንት ልጆች አሉክ?
አራት።
የት ናት ባለቤት?
ግንጪ እዛው።
አንተ ቤቱ ውስጥ ሞት አጥልቶ አያለሁ። ቤትህንና ህይወትህን በሐዘን ሊመታ ይሄ መርገም የመጣው በአንተ የዘር ሐረግ ላይ የሚገድል መንፈስ አለ።
አዎ።
ይሄ ገዳይ ቤትህን ህይወትህን እንዳልነበረ ለማመሰቃቀል እና ለመግደል ሐዘን ለማድረግ የመጣው መንፈሱ ምንጩ ያለው አንተ ዘር ላይ ነው።
እውነት።
ይሄ መንፈስ መግደል ያውቃል። ይሄ መንፈስ ማበላሸት ያውቃል። ይሄ መንፈስ ማሳበድ ሁሉ ያውቃል። ይሄ መንፈስ አሳስሮ ማስቀመጥ ያውቅበታል።
እውነት።
እግዚአብሔር ግን እንደዚህ አለኝ፣ የዚህን መንፈስ ምንጭ ዛሬ መትቼዋለሁ።
አሜን።
ለ8 ዓመታቶች በሐዘን በጉስቁልና በግራ መጋባት 8 ዓመት የቆየ ታሪክ አለክ። እግዚአብሔር ግን እንደዚህ አለኝ፣ ለ8 ዓመታቶች ዘሩ ላይ ሲሰራ በተለይ 2014 በምጥ ነው ያለፍከው።
እውነት ነው።
አንዱን ዓመት ሲያልፍ በሌላኛው ዓመት ላይ ኃይሉን እያደሰ ይመጣል። አንዱ ሲያልፍ በሌላኛው ዓመት ላይ ኃይሉን እያደሰ ይመጣል። እግዚአብሔር ግን እንደዚህ ያለኝ፣ ዛሬ አበላሽቼዋለሁ።
አሜን።
በግራ መጋባትና በትልቅ ጭንቀት ውስጥ ነው እዚህ ቤት የመጣከው።
እውነት።
ከዚህ ከጭንቀት አሁን ካለበት ሁኔታ ሊፈታክ የሚችል እግዚአብሔር ብቻ ነው።
እውነት።
ስለዚህ አባቶች አምላክ እግዚአብሔር እንደዚህ አለኝ፣ ለ8 ዓመታቶች ዘር ላይ ሲሰራ ቤትን፣ ልጆችን፣ ትዳርን የሆነ የሆነ ነገርን እያመሰቃቀለ የቆየ መንፈስ ዛሬ ተገለበጠ።
አሜን።
ቀኛችሁ ከፍ አድርጉና ፈረሰ በሉ እስኪ፣ ጨምሩለት በጌታ።
ፈረሰ።
እውነት እግዚአብሔር እዛ ቤት ካለ ተናገረኝ ብለን የመጣኸው።
እውነት ነው።
እግዚአብሔር እንደዚህ አለኝ።
እውነት ነው።
እ?
እውነት ነው።
ጌታ እንደዚህ አለኝ፣ እፈርድልሃለሁ።
አሜን።
ለ8 ዓመታቶች ዘር ላይ አንተ ዘር ላይ ነው የተቀመጠው መንፈሱ። ከአንዱ ስታመልጥ አንዱን፣ ከአንዱ ስታመልጥ አንዱን፣ ከአንዱ ስታመልጥ አንዱን፣ ከአንዱ ስታመልጥ ለ8 ዓመታቶች ሲያዘበራርቅብህ አሁን ለመግደል የግድያ የሐዘን የልብ ስብራት ቀጠሮ ይዞ የወጣ መንፈስ ተገለበጠ።
አሜን።
ይሄ ሰው በቅርብ ጊዜ መጥቶ ይመሰክራል። እግዚአብሔር ዛሬ አስመልጦታል። ቀኛችሁ ከፍ አድርጉና አመለጥክ በሉ እስኪ፣ ጨምሩለት በጌታ።
አሜን።
ይህ ዘይት ሲያገኘው ይሄ ሰው ተፈቶ ይምጣ። ቤቱን የሚገርም ነው። ቀኛችሁ ከፍ አድርጉና ወጥመድ ተሰበረ በሉ እስኪ። ስለዚህ መልአኩን አንስቼ ምን ተሰበረ ነው ያልኩት።
ወጥመድ
ስለዚህ ይሄ ሰው ዛሬ አመለጠ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። አሁን ይህን ዘይት ሳደርግ ይሄ ወር ሳያልቅ በሕይወቱ ላይ ምልክት ይሆን።
አሜን።
ና እጅህን ስጠኝ፣ አፍህን ስጠኝ። ማምለጥ ይሁን በኢየሱስ ክርስቶስ ስም።